በአፋር ክልል የተቀሰቀሰው ጦርነት ሳምንታት ቢያስቆጥርም በመንግስት በኩል ተገቢ ምላሽ አልተሰጠውም። ኢትዮጵያ በገጠማት ጦርነት ቀጥተኛ ሰለባ የሆኑት ትግራይ፣ አፋርና አማራ ክልሎች ከአንድ ዓመት በላይ ከሰብአዊ እስከ ቁሳዊ ኪሳራ አስተናግደዋል። መነሻውን በትግራይ ክልል ያደረገው ጦርነት ለ8 ወራት በትግራይ ክልል ተገድቦ ቢቆይም በ2013 ሐምሌ ወር ላይ ወደ አፋርና አማራ ክልሎች ተሸጋግሮ ከ5 ወራት በላይ ጦርነቱ በሁለቱ ክልሎች ውስጥ ቆይቷል። በእነዚህ ወራት የጦርነቱ ሰለባ የሆኑ የክልሎቹ ነዋሪዎች በርካታ የሰብአዊና ቁሳዊ ኪሳራም አስተናግደዋል። ሰብአዊና ቁሳዊ ኪሳራ ያስተናገዱት የሁለቱ ክልል ነዋሪዎች ባለፈው ታህሳስ ወር ላይ ነበር ከህዝባዊ ወያነ ትግራይ ህወሓት ወረራ ነፃ ወጡ ብሎ መንግስት ያበሰረው። በወቅቱ አማራና አፋር ክልሎች ከህወሓት ነፃ መውጣታቸው ቢገለጽም በሁለቱም ክልሎች የትግራይ አዋሳኝ በሆኑ አካባቢዎች ላይ ውጊያ እንደነበር እንዲሁም በርካታ አዋሳኝ አካባቢዎች ነፃ ለመውጣታቸውም ሲገለጽ ነበር። በወቅቱ ህወሓት ከሁለቱ ክልሎች ወጣ በመባሉ የጦርነቱ ቀጥተኛ ተጎጂ ከሆኑ ዜጎች በተጨማሪ አብዛኛው የኢትዮጵያ ህዝብ ደስታውን የገለጸበት ጊዜ ነበር። ይሁን እንጂ ህወሓት ከአማራና አፋር ክልሎች መውጣቱ ከተገለጸ ወር ባልሞላ ጊዜ ውስጥ በሁለቱም ክልሎች የትግራይ አዋሳኝ አካባቢዎች የሚገኙ ዜጎች በህወሓት ጥቃት በድጋሚ መፈናቀል መጀመራቸው የሚታወስ ነው። በአዋሳኝ አካባቢዎቹ በሚካሄዱ ውጊያዎች ከሚፈናቀሉ ዜጎች በተጨማሪም ህወሓት በአፋር ክልል ላይ በግልጽ መጠነ ሰፊ ጥቃት መጀመሩንና አሁንም ይኸው ጥቃት ተጠናክሮ መቀጠሉ ይታወቃል። ለመሆኑ በዚህ ዙሪያ ያሉት ጉዳዮች በምን ሁኔታ ላይ ናቸው? ችግሩን ለመፍታት ሊያግዙ የሚችሉ መፍትሄዎችስ? ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረስ። በዛሬው ዝግጅታችን ላይ ጠቅላይ ሚኒስትሩ አደገኛው የህወሓት ሴራ ብለው የገለጹትን የአፋሩን ጦርነት አስመልክተን ወቅታዊ ጉዳዮችን እንዳሰስ ዘንድ ወደናል። አዲስ ማለዳ ጋዜጣ በእትሙ የጻፈው ጠቅላይ ሚኒስትሩ በፓርላማ የተናገሩት ንግግርና ከተለያዩ የመረጃ ምንጮች ያገኘናቸው መረጃዎች ለዚህ ዝግጅት ግብዓትነት የዋሉ ናቸው። እንደተለመደው አብራችሁን ስትቆዩ አርማቲዩብን share፣ like፣ subscribe በማድረግና የደውል ምልክቱን በመጫን ቤተሰቦቻችን ትሆኑ ዘንድ በአክብሮት እንጋብዛለን። ህወሓት በአፋር ክልል ላይ ደጋግሞ በከፈተው ጥቃት የአፋር ህዝብ ዳግመኛ የጦርነቱ ተጠቂ ከሆነ ሳምንታት ተቆጥረዋል። በዚህም ህወሓት እስካሁን ከ3 ያላነሱ ወረዳዎችን በቁጥጥሩ ስር አድርጓል። በዚህ ጦርነት ሰበብ ከ300 ሺህ በላይ ሰዎች መፈናቀላቸው፣ ለዝርፊያና እንግልት ባስ ሲልም ለግድያ መዳረጋቸው የአደባባይ ሀቅ ነው። ምንም እንኳን ህወሓት የከፈተው ሶስተኛ ዙር ጥቃት የአፋር ጅቡቲ መንገድን ለመዝጋት በከባድ መሳሪያ በመታገዝ የተሰነዘረ መሆኑን የክልሉ መንግስት ቢያስታውቅም ሌሎች ባለስልጣናትና የመከላከያው ኃላፊዎች ግን ምክንያቶቹ ሌላ እንደሆነ ይገልጻሉ። ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ቀርበው ለተነሳላቸው ጥያቄ በሰጡት ምላሽ ላይ የአሁኑን የህወሓት ጥቃት የገለጹት እንደ ከባድ ሴራ ነው። የውጭ መንግስታት በጊዜ ሂደት እኛን መክሰስ የሚችሉበት ጥፋት ማግኘት ስላልቻሉ ህወሓት በአፋር በኩል ጥቃት በመሰንዘር እኛ ወደ ትግራይ ክልል የሚገባውን እርዳታ ያስተጓጎልን አይነት በማስመሰል የትግራይን ህዝብ እያስራብን ነው የሚል ክስ ምክንያት ላለቆቹ ለመፍጠር ነው ይህንን ያደረገው ይላሉ ጠቅላይ ሚኒስትሩም። የጦር ኃይሎች ምክትል ኢታማዦር ሹሙ ጄኔራል አበባው ታደሰ በበኩላቸው ህወሓት በአፋር በኩል የከፈተው ጦርነት የእኛን ትኩረት ለመበተን ነው የሚል እይታ ነው ያላቸው። ህወሓት እንዲሳሳለት የሚፈልገው ግንባር አለ። ኃይላችንን ከዛ አውጥተን እንድንልክና እሱ የፈለገው እንዲሆን ነው ጥቃቶችን እየሰነዘረ ያለው ሲሉም ያብራራሉ። ምክንያቱ ያለው ጠቅላዩም ጋር ይሁን ጄኔራሉ ጋር አሊያም የክልሉ መንግስት ጋር፣ እውነቱ ግን የአፋር ህዝብ ያለ አጋዥ ከፍተኛውን ችግር እየተጋፈጠ ነው። በእርግጥ በቅርብ ቀናት ውስጥ ፋኖ ወደ ስፍራው ተንቀሳቅሶ እርዳታ ለማድረግ መጀመሩንም እየሰማን ነው። በፌዴራል መንግስት የመጀመሪያ ምዕራፍ በተባለው ጦርነት የአፋር ህዝብ ጦርነቱን ለመመከት ለ5 ወራት ዋጋ መክፈሉ የቅርብ ጊዜ ትውስታ ነው። ጦርነቱን ለመመከት ከመንግስት ጎን ተሰልፎ ዋጋ የከፈለው የአፋር ህዝብ ዛሬ ላይ ህወሓት በከፈተበት ሶስተኛ ዙር ጥቃት ብቻውን የጦርነቱ ገፈት ቀማሽ መሆኑን እጅጉን የሚያስተዛዝብ ሆኗል። እንዲህ አይነት ስሞታዎችን በቅርበት ሲከታተሉ እንደቆዩ የገለጹት ጠቅላይ ሚኒስትሩ ነገሩ ውሸት ነው፣ እኛ ከአፋር ክልል መንግስት ጋር በቅርበት እየሰራን ነው ብለው ምክንያት ቢያስቀምጡም መሬት ላይ ያለው ሀቅ ግን ያንን አያሳይም። ለዚህ ማስረጃ የምንጠቅሰው የአፋር ክልል ራሱ በተለያዩ ጊዜያት የእርዳታ እንፈልጋለን የሚሉ አቤቱታዎችን በመግለጫ መልክ ማውጣቱን ነው። የአፋር ሕዝብ በህወሓት ዳግም መጠቃቱን ተከትሎ የፌዴራል መንግስት ለጥቃቱ ምላሽ አለመስጠቱ የአፋርን ሕዝብ ክፉኛ እያስቆጣም ይገኛል። የክልሉ ሕዝብ ከዚህ በፊት ባስተናገደው ጦርነት ከደረሰበት ሰብአዊና ቁሳዊ ኪሳራ በማገገሚያው ወቅት በእንቅርት ላይ ጆሮ ደግፍ እንዲሉ የተፈናቀሉ ዜጎች ወደ አካባቢያቸው ሳይመለሱ፣ መጠለያም ሳያገኙ፣ በቂ ሰብአዊ ድጋፍም ሳያገኙ፣ ከደረሰባቸው የስነ ልቦና ስብራት ሳያገግሙና ከሐዘናቸው ሳይጽናኑ ለዳግም ጦርነት ተዳርገዋል። የአፋር ሕዝብ ለዳግም ጦርነት መዳረጉን ተከትሎ በመንግስት በኩል በቂ ምላሽ አለመሰጠቱ ደግሞ ችግሩን እያባባሰው ነው። ህወሓት በአፋር ላይ ጦርነት መክፈቱን ተከትሎ አፋር እየተጠቃ ነው የሚሉ ድምጾች በተለያየ መንገድ መሰማት ከጀመሩ ሳምንታት አልፈዋል። ይሁን እንጂ በመንግስት በኩል ምላሽ አለመሰጠቱ በአፋር ክልል ዳግም የተጀመረው ጦርነት ዛሬም እንደ ትላንቱ እየሆነ ነው ወይ የሚል ጥያቄን እያጫረ ነው። መንግስት ጦርነት የለም እያለ ይሳለቅብናል የሚሉት የአፋር ህዝብ ፓርቲ የስራ አስፈጻሚ አባሉ አቶ መሐመድ ዳግም በተጀመረው ጦርነት የአፋር ህዝብ እየደረሰበት ያለው ሰቆቃ አስከፊ ነው ብለዋል። አፋር በህወሓት ዳግም በተከፈተበት ጦርነት እየተጠቃ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለጀርመን ድምፅ በሰጡት መረጃ በአፋር ክልል ጦርነት የለም ማለታቸው መንግስት በአፋር ህዝብ ላይ እየተሳለቀበት መሆኑን አቶ መሐመድ እንደ ማሳያነት አንስተዋል። አፋር ክልል ዳግም በህወሓት የተከፈተበትን ጦርነት እየተጋፈጠ ባለበት ወቅት መንግስት ጦርነት የለም ማለቱንና ለሚጠቃው አፋር ህዝብ ከለላ ለመስጠቱን የሚገልጹት አቶ መሐመድ መንግስት ስለ አፋር ዝምታን መርጧል ይላሉ። በአፋር ህዝብ ላይ ግፎች ተደራርበዋል የሚሉት አቶ መሐመድ የመንግስት ኃይል ከአፋር ህዝብ ጎን አልተሰለፈም፣ የአፋር ህዝብ ድምፅ የለውም፣ ሎጂስቲክስም የለውም ሲሉ ምሬታቸውንም ይገልጻሉ። መንግስት የጦርነቱን ምዕራፍ አንድ አጠናቅቄያለሁ ካለ በኋላ የሀገር መከላከያ ምክትል ኢታማዦር ሹም ጄኔራል አበባው ታደሰ ለመንግስት ሚዲያዎች በሰጡት ቃለ መጠይቅ ላይ ምዕራፍ 2 እንዳለና መከላከያ እየተዘጋጀ መሆኑን መግለጻቸው የሚታወስ ነው። ይሁን እንጂ ለምዕራፍ 2 ጦርነት እየተዘጋጀ ነው የተባለው መከላከያ በአፋር ክልል ለተከፈተው ጦርነት ምላሽ አለመስጠቱ ዛሬም እንደ ትናንቱ እንዳይሆን ብዙዎች ስጋት አላቸው። የሰሜኑ ጦርነት በየጊዜው የሚያሳያቸው ተለዋዋጭ እውነቶች የጦርነቱን መቋጫና የወደፊት ዕጣ ፈንታ ተገማች እንዳይሆን አድርጎታል የሚሉት አዲስ ማለዳ ጋዜጣ ያነጋገረቻቸው ስማቸው እንዳይጠቀስ የጠየቁት በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር መንግስት እንደሚለው ጦርነቱ በምዕራፍ እየተከፋፈለ የሚቀጥል ከሆነ በአገር ላይ የሚያስከትለው የሰው ኃይል፣ የኢኮኖሚና የፖለቲካ ኪሳራ እየሰፋ ይመጣል ብለዋል። መምህሩ እንደሚሉት የጦርነቱ መራዘምና በጦርነቱ የሚጎዳው ማህበረሰብ ችግር እየተባባሰ መሄዱ መንግስት በህዝብ በኩል ያለው ድጋፍ እንዲመናመን እድል እንደሚከፍትም ጠቁመዋል። ጦርነቱ በተራዘመ ቁጥር ያስከተለውን ኪሳራ እስካሁን በተለይ በቀጥታ የጦርነቱ ሰለባ የሆነው ህዝብ ያውቀዋል የሚሉት መምህሩ መንግስት በተደጋጋሚ በጦርነት የሚሰቃየውን ህዝብ ሰቆቃ ማስቀረት መቻል አለበትም ብለዋል። አፋር ክልል ዳግም በህወሓት ጦርነት ተጠቂ መሆኑን ተከትሎ በኢትዮጵያ መንግስትም ይሁን በዓለም አቀፍ ማህበረሰብ ትኩረት አልተሰጠውም የሚሉት የአፋር ህዝብ ፓርቲ ስራ አስፈጻሚ አባል መንግስት በአፋር ክልል ዳግም ጦርነት መጀመሩን ግልጽ አድርጎ ለህወሓት ተገቢ ምላሽ መስጠት አለበት ይላሉ። አፋር የራሱን ድርሻ እየተወጣ ነው የሚሉት መሐመድ በቂ ሎጂስቲክስ ሳይኖረው የሚታገለውን የአፋርን ህዝብ ለተከፈተበት ጦርነት ምላሽ ለመስጠት መከላከያ መታዘዝ አለበት ብለዋል። መጀመሪያ መንግስት ዝምታውን መስበር አለበት የሚሉት አቶ መሐመድ መንግስት የታለ ብሎ የአፋር ህዝብ እየጠየቀ ነው፣ አለሁ ይበልም ብለዋል። አፋር እየተዋጋ ያለው የኢትዮጵያን ጠላት በመሆኑ ሁሉም ኢትዮጵያዊ ለአፋር ድምፅ መሆን አለበትም ብለዋል።
የአፋር ሕዝብ እየተጠቃ የመንግስት ዝምታ ዋጋ ያስከፍለዋል። መንግስት ህወሓትን ከአፋር ክልል ሙሉ በሙሉ ካላስወጣ የአፋር ሕዝብ ማንኛውንም ሰላማዊ ሁኔታ እንደማይቀበልም ጠቁመዋል። ህወሓት በአንድም በሌላ ምክንያት በአሁን ሰዓት አፋር ላይ እያደረሰ ያለው ጥቃት ያዝ ለቀቅ እያለ አንዴ የኃይል ሚዛኑን ሲወስድ፣ ሌላ ጊዜ ደግሞ በብርቶች የአፋር ጀግኖች ሲደቆስ ዛሬ ላይ ደርሷል። ጠቅላይ ሚኒስትሩ ሴራ ያሉት ጉዳይ እስኪፈታ ድረስ ሁኔታው በዚሁ ይቀጥላል ወይ የሚለው ጥያቄ ቀጣዩ መነጋገሪያ ነው። የኢትዮ ጅቡቲን መስመር በመጠበቅ ታላቅ ተጋድሎን በመፈጸም ላይ ያሉት አፋሮች ህወሓት እንደ አራስ ነብር ተቆጥቶ ሁሉን አጠፋለው ባለ ጊዜ ቅድሚያ ለሀገር በሚል እሳቤ ተሰልፈው የእጁን የሰጡት አፋሮች እንኳን እኛ ግመሎቻችን ራሱ ባንዲራውን ያውቁታል የሚል ትምክህት አገራቸው ላይ ያላቸው አፋሮች አሁን በየደረሰበት ሞት ሞት የሚሸተውን ህወሓትን ለብቻቸው ይጋፈጡ ዘንድ ግድ ብሏቸዋል። እርግጥ ነው አፋሮች እንዲህ ነው የማይባል ጀግንነትን የተላበሱ ስለሆኑ የቀናት ጉዳይ ነው እንጂ ሲንቀለቀል የመጣውን ጦር ወገብ ዛላውን ሰብረው መመለሳቸው አይቀርም። አሁንም አንዳንድ ቦታዎች ላይ ምልክቶችን እያየን ነው። ነገር ግን እስከዛው ድረስ የሚሞተውና የሚፈናቀለው ህዝብስ ነው ዋናው ጥያቄ። ውድ ቤተሰቦቻችን፣ የዛሬውን መሰናዷችንን በዚሁ አብቅተናል። ከእኛ ጋር ለነበራችሁ ቆይታ ከልብ እናመሰግናለን። በአርማቲዩብ የሚተላለፉ አዳዲስ መረጃዎችንና ወቅታዊ ትንታኔዎችን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን share፣ like እና subscribe ማድረግና የደውል ምልክቱን መጫኑን አይርሱ። ሰላም።